በኢትዮጵያ ቀጣዩን ሀገራዊ ምርጫ በስኬት ለማካሄድ ምርጫን ከሚያስተዳድረው የብሔራዊ ምርጫ ቦርድ ባሻገር በቀጥታና በተዘዋዋሪ በምርጫው ላይ ተሳታፊ የሚሆኑ አካላት በሙሉ የድርሻቸውን ሊወጡ ይገባል ተብሏል።
የኢትዮጵያ ብሔራዊ ምርጫ ቦርድ ከአሜሪካው የተራድኦ ድርጅት USAID ጋር በጋራ ሀገራዊ ምርጫና የምርጫ ባለድርሻ አካላት ሚናን በተመለከተ ባሰናዳው ዓለም አቀፍ ኮንፈረንስ ላይ ከባለድርሻ አካላት ከሚጠበቁ ጉዳዮች ባሻገር የሀገራት ልምዶችም ቀርበው ውይይት ተካሂዶባቸዋል። ኤርሚያስ በጋሻው።
አገራዊ ምርጫ ለማድረግ የወራት ዕድሜ የቀራት ኢትዮጵያን ምርጫዎች የሚያስተዳድረው የኢትዮጵያ ምርጫ ቦርድ ከቁልፍ ባለድርሻ አካላት ጋር የተወያየበትን፣ የምርጫ ዝግጁነቱን ያጋራበትንና ዓለም አቀፍ ልምዶችን የሚቀስምበትን ዓለም አቀፍ ኮንፈረንስ አሰናድቷል። የፖለቲካ ፓርቲ አመራሮች፣ የሲቪክ ማህበራት ተወካዮች፣ የመገናኛ ብዙኃን የስራ ኃላፊዎችና የክልሎች አስተዳደር ተወካዮች በተሳተፉበት ዓለም አቀፍ ኮንፈረንስ መክፈቻ ላይ የተገኙት የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ ከእያንዳንዱ ባለድርሻ አካል የሚጠበቀውን በዝርዝር ጠቁመዋል። ርዕሰ ብሔሯ በዚሁ ንግግራቸው የዲሞክራሲ ስርዓትን በመገንባት ሂደት ምርጫ ወሳኝ ተግባር ቢሆንም የችግሮች ሁሉ የመጨረሻ መፍትሄ ተደርጎ መወሰድ የለበትም ብለዋል። ከዚህ በተጨማሪም ርዕሰ ብሔር ሳህለወርቅ ዘውዴ ምርጫውን በፋይናንስ ስለሚደግፉ ዓለም አቀፍ ተቋማት ተከታዩን ብለዋል።
ምርጫ እንግዲህ በተራቀቀ ቁጥር ደግሞ ብዙ ወጪን የሚያስከትል ነው። ድጋፍና ብዙ የገንዘብ ሀብትን የሚጠይቅ ነው። ይህ ሁሉ ሆኖ ምርጫ ሉዓላዊ ጉዳይ ነው። የአንድ ሀገር ባለቤቱ ሀገሩ ብቻ ሊሆን ይገባል። እርዳታ ከዛ በመለስ ነው የሚመጣው። ለመደገፍም ሆነ ለመምራትም ሆነ ባለቤት ለመሆንም ሆነ ችግር ሲፈጠም ለመዳኘትም ሆነ ከሀገር ውስጥ ያለ አቅምን መጠቀም መኖር ያስፈልገናል ብዬ አምናለሁ። ከ context ስለሚመጣ ለመፍትሄውም ጥሩ እንትን ሊኖረው ይችላል እና ሉዓላዊነቱ ለማስመር ፈልጌ ነው ያነሳሁት ይሄንን።
ከሕግ ማሻሻያ ትግበራ እስከ ተቋማዊ ለውጥ ያካሄደውና እያካሄደ የሚገኘውን የብዙዎች ትኩረት ያረፈበትን ተቋም እየመሩ የሚገኙት የቀድሞዋ ፖለቲከኛ ብርቱካን ሚደቅሳ በበኩላቸው እርሳቸው ወደ ኃላፊነት ሲመጡ ብዙ ተስፋ በተቋማቸው ላይ ተደርጎ እንደነበር በመጥቀስ አሁን ላይ ግን ብዙዎች ስጋትና ጥርጣሬ እየተሰማቸው ስለመሆኑ አንስተዋል። ይሁንና አሉ ሰብሳቢዋ፣ የቦርዱን ቁርጠኝነት በመጥቀስ ቀጣዩን ምርጫ በስኬት ማከናወን ምርጫ አይደለም።
ይህንን ምርጫ ማሳካት ለእኛ ለኢትዮጵያውያን ምርጫ አይደለም፣ የግድ ማሳካት ይኖርብናል። እስከ ደም ጠብታ በሚደረግ ፉክክር ብቻ ሳይሆን በትብብርም በመተጋገዝም በመሰማማትም፣ በአማርኛ ብዙ የማንጠቀምበት ቃል አለ፣ በድርድርም የተሻለ የፖለቲካ ፉክክር አምጥተን ዜጎቻችን የጓጉለትን የናፈቁትን ምን እንደሚመስል ምናልባትም ያላወቁትን የራሳቸውን መንግስት የማቋቋምን ድምጻቸው በትክክል መቆጠሩን፣ አዎ ተቆጥሮልኛል፣ ህይወቴን የሚያሻሽል ባለስልጣን አምጥቻለሁ፣ እምቢ ካለ ደግሞ እወስደዋለሁ የሚለውን ነገር ለማምጣት ለዛ ማዋጣት ይገባናል ብዬ እላለሁ። ሁላችንም ይሄ ምርጫ መሳካቱ ግዴታችን፣ ኃላፊነታችን ምርጫ የሌለው መሆኑን አውቀን በትጋት በእውነተኝነት ህዝብን በማክበር ካደረግነው ምርጫችን የማይሳካበት ምንም ምክንያት የለም።
በውይይት መድረኩ ላይ የተለያዩ ሀገራት ዓለም አቀፍ የምርጫ ተሞክሮች የቀረቡ ሲሆን የሀገራቸውን የምርጫ ኮሚሽን እንደ አውሮፓውያን አቆጣጠር ከ2007 እስከ 2011 የመሩት የቀድሞ የናይጄሪያ የምርጫ ኮሚሽን ሊቀመንበር ፕሮፌሰር አታሂሩ ጄጋ ከአቅራቢዎቹ መካከል አንዱ ነበሩ። በአስቸጋሪ የፖለቲካ ድባብ ውስጥ ከዩኒቨርሲቲ መምህርነት ወደ ምርጫ አስተዳዳሪ አካል መሪነት መምጣታቸውን ያነሱት ፕሮፌሰሩ ምርጫ የሚያስተዳድር አካል አስቀድሞ የራሱን አቅም መገንባት ላይ ትኩረት አድርጎ መስራት እንዳለበት ጠቁመዋል። በዚህ ሂደትም ተቋማዊ ነጻነቱንና ራስ ገዝነቱን ከማንኛውም ተጽዕኖ ጠብቆ ማቆየት ይገባዋል ብለዋል። ሁሉንም ባለድርሻ አካላት ያሳተፈ ስትራቴጂክ እቅድ ማዘጋጀትና መተግበርም ፕሮፌሰሩ ያነሱት ሌላኛው ጉዳይ ነበር። እርሳቸው ባቀረቡት ሀሳብ ላይ ጥያቄዎች ተነስተው ውይይቶች የተካሄዱ ሲሆን ዘውግ ተኮር የፖለቲካ አካሄድን አገራቸው እንዴት እንዳስተናገደችው ለቀረበላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
We do not have political parties that are a platform for the congregation of either people of a particular ethnic identity or a particular religious identity.
የአንድ ብሔር አባላትን ወይንም የአንድ ሃይማኖት ተከታዮችን ብቻ ለይተው የሚያስተናግዱ የፖለቲካ ፓርቲዎች እንዲኖሩን ሕጋችን አይፈቅድም። በእርግጥ የሕግ ማዕቀፋችን ፓርቲዎች የፌዴራላዊ አወቃቀራችንን በመከተል ሁሉንም ብሔር አካታች እንዲሆኑ ይጠይቃል።
In fact, the legal framework requires that a political party must have, and there is a criteria of determining that, must have national presence in order to mitigate the negative impact of The mobilization of ethnicity and religion in Nigerian politics.
ይህ ቢሆንም ግን ማንኛውም የፖለቲካ ፓርቲ የብሔርም ሆነ የሃይማኖት ምልክቶችን በአርማዎቹ ላይ እንዲጠቀም አይፈቀድለትም። ይህን ሁሉ የምናደርገው ብሔርና ሃይማኖት በናይጄሪያ ፖለቲካ ላይ ሊያሳድሩ የሚችሉትን አሉታዊ ተጽዕኖ ለመቀነስ ነው።
በአፍሪካ ህብረት አዳራሽ አገራዊ ምርጫና የምርጫ ባለድርሻ አካላትን ሚና በተመለከተ እየተካሄደ የሚገኘው ኮንፈረንስ ረቡዕ ዕለትም በተለያዩ ርዕሰ ጉዳዮች ውይይት በማድረግ ቀጥሎ ይካሄዳል ተብሎ ይጠበቃል።